የእግዚአብሔር ሰላምና ጸጋ በያላችሁበት ለእናንተና ለነገሮቻችሁ ይብዛ። የተወደዳችሁ የአባቴ ብሩካኖች፣ ቅዱሳን ወንድሞቼና እህቶቼ እንዲሁም ቤተሰቦቼ፣ ምርጥ ጓደኞቼ ሰላም ናችሁ? ሰላማችሁ በእጥፍ ይብዛ። ሰላም ይሁንላችሁ። በዚህ ሰዓት አጠር ባለው ደቂቃ ውስጥ የእግዚአብሔርን ሐሳብ ለሕይወታችን የሚሆነውን አብረን እንሰማለን። ይህንን ቃል ስትሰሙ ለሕይወታችሁ ከጠቀመ፣ ሕይወታችሁን የሚቀይርና ለሕይወታችሁ ትክክለኛ message ከሆነ ለጓደኞቻችሁ፣ ለቤተሰቦቻችሁ ማጋራት ትችላላችሁ፣ share ማድረግ ትችላላችሁ። ማለት ምክንያቱም የእግዚአብሔርን ቃል እናንተ ሕይወታችሁን ለውጠው ዝም ማለት የለባችሁም። ጓደኞቻችሁም ሕይወታቸው እንዲለወጥ በጣም ስለሚያስፈልግ፣ በእግዚአብሔር ቃል ደግሞ በየትኛውም ሁኔታ ስለምንነገር የእግዚአብሔርን ቃል በመጣው አቅጣጫ መቀበል ለሕይወታችን ለእኛ ጥቅም ነው እና ለእግዚአብሔርም ክብር ነው እና ስለዚህ ለጓደኞቻችሁም ሕይወታችሁን ካያችሁ በዚህ ቃል share ማድረግ ትችላላችሁ። እና በዚህ ቃል ውስጥ ትንቢተ ኢሳያስ ምዕራፍ 55 ላይ ያለውን ከቁጥር 1 ጀምሮ ያለውን ሀሳብ አነብና ከዛ ወደ አጠር ያለው ወደ ሀሳቤ መልእክት እገባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። እናንተ የተጠማችሁ ሁሉ ወደ ውሃው ኑ፣ ገንዘብም የሌላችሁ ኑ ግዙ ብሉ። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደላ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዘናላችሁ? አድምጡኝ፣ በረከትም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ ይላል። ምን አድርጉ? ወደ ውሃው ኑ። ሐሳቡ ዋናው ሐሳብ ያለው ወደ ውሃው ወይም ወደ ምንጩ ኑ፣ ወደ ምንጩ ተጣጉ። ክብር ለኢየሱስም። ይህን ከማለቴ ወደ ዋናው ሐሳቤ ከማለቴ በፊት ገጠር ወይም በተወለድንበት አካባቢ ላይ በእያንዳንዱ አካባቢ ላይ እናውቃለንና ከተማም ይሁን ገጠር ለውሃ እንደምንሄድ ወደ ምንጩ እንደምንሄድ ሁላችንም እናውቃለን፣ እንገነዘባለን። እኔ ባደግኩበት አካባቢ ውሃ ሄጄ ማመጣው ለቤተሰቦቼ እኔ ነኝ፣ አብዛኛውን ጊዜ ማለት ነው። እህቶች ስለሌሉኝ በዛን ጊዜ፣ ጌታ ይባረክ፣ አሁን አሉኝ። ስለዚህ ምንጭ ማለት ወደ ምንጩ ሄጄ ውሃውን ጠብቄ ተራን ጠብቄ በጃርካን አመጣለሁ። ያመጣሁት የሚያመጣው ውሃ ለአንድ ምሽት ይሆናል የሚጠብቀው የሚቆየው ውሃ ቤተሰብ ሁሉ ስለሚጠጣ፣ ምንም ስለሚሰራ ምግብ ስለሚሰራበት በዛ ውሃ ወደ ምንጭ ሄደን የምናመጣው ውሃ ለአንድ ምሽት ይቆያል። ነገውኑ ደግሞ እንደገና ሄደን እናመጣለን። ለአንድ ቀን ለተወሰነ ቀን ሰዓት እናመጣለን፣ እንደገና እናመጣለን። ምክንያቱም በጣም ሰፊ ታንክ የለንም። ሰፊ ባርሜል የለንም። ውሃውን ለማጠራቀም ሰፊ ወይም ጉድጓድ እንትን የሚልበት አይደለም። ስለዚህ ውሃው በየቀኑ በየሰዓቱ ሄደን የምናመጣው ከየት ነው? ከወንዝ ነው፣ ከምንጭ ነው። ተራውን ጠብቀን ሲያልቅ ሄደን ደግሞ እናመጣለን። ስለዚህ ወዳጆቼ ምንጩ ወዳለበት እንሄዳለን አይደል? ምንጩ ወዳለበት ከምንጩ አንገዛም፣ ሳንገዛ ነው የምናገኘው። አስቡ፣ በየቀኑ በየሰዓቱና በየደቂቃው ሄዳችሁ የምትቀዱትን ያንን ከምንጭ የምታገኙትን ውሃ የምትከፍሉት ቢሆን፣ በብር ደግሞ በእያንዳንዱ ጃርካን ላይ ብር የተተመና ቢሆን በዛ በገጠር ኑሮ ምን ያህል ህይወት ይኖር ነበር? ምን ያህል ህይወት እንኖረው ነበር? ስለዚህ ወንዙ ወይም ምንጩ ዝም ብሎ ከመሬት ነው የሚፈልቀው። የሚፈልቀውን ውሃ ደግሞ ሄደህ ቀድተህ ታመጣለህ፣ ትጠጣለህ። ሄደህ ቀድተህ ታመጣለህ፣ ትጠጣለህ። ስለዚህ ይሄ ቃል የሚለው ወደ ውሃው ኑ፣ ወደ ምንጩ ኑ፣ ወደ እኔ ኑ፣ ማትከፍሉበት ነው፣ ብር ማልፈልግበት ነው።
ለህይወታችሁ የሚጠቅመውን በነፃ ግዙ፣ በነፃ አገኙ፣ በነፃ ጠጡ፣ በነፃ ብሉ፣ ህይወታችሁን አጥግቡ። እኛ ለዚህ ሰውነትን ለምንሸፍነው ነገር በየትኛውም ፋብሪካ ላይ የተሰራውን ልብስ ለብሰን በ expensive ይሁን በ cheap price ለብሰን ገዝተን እንለብሳለን። ለዚህ ለውጫዊው፣ ለዚህ ለ physical ለውጫዊ አካል ማለት ነው እንለብሳለን። ግን ይሄ ቃል የሚለው ለዚህ ለውጫዊው አካል አይደለም፣ ለውስጣዊው አካል፣ ለውስጣዊ ህይወት፣ እግዚአብሔር ለሚኖረው፣ እግዚአብሔር ለሚወደው፣ እግዚአብሔር ለሚፈልገው፣ ለዓላማው የፈጠረውን ነፍስ በምን መመገብ እንዳለብን እንድናውቅ ነው። ስለዚህ ወዳጆቼ ልብስ እንደምንገዛውላ፣ ዕቃ እንደምንገዛውላ ለነፍሳችን ራሱ የሚያስፈልገውን መግዛት ማቅረብ በጣም አስፈላጊ ነው። ለዚህ ለውጫዊ ሰውነት የሚያስፈልገውን የምናቀርብለት ከሆነ ውስጣዊ ማንነትስ ምን እንደሚፈልግ እስቲ ተመልከቱ። ውስጣዊ ማንነታችን በምን የተበጃ ነው? ለምን በምን የተሰራ ነው ካላችሁ በእግዚአብሔር ባህሪ የተሰራ ነው። ስጀምር እግዚአብሔር ሰውን በመልኩና በአምሳሉ በባህሪው ፈጠረ። ባህሪው ደግሞ መልካም መልካም ነገሮችን ማድረግ ነው። ባህሪው ደግሞ ወደ መልካም ህይወት መሄድ ነው። ባህሪው ደግሞ ለሰው ፍቅርን፣ ለሰው ሰላምን፣ ለሰው በጎነትን፣ ለሰው መልካምነትን ማድረግ ነው። ባህሪው ደግሞ እንደ እንስሳ መሆን ሳይሆን፣ እንደ እጽዋት መሆን ሳይሆን፣ እንደ አፈር መሆን ሳይሆን፣ እንደ ከዋክብት መሆን ሳይሆን ለሰው ልጅ የተሰጠው የራሱ የሚያስብበት አእምሮና ማንነት ተሰጥቶት ነው በእግዚአብሔር ሐሳብ። ስለዚህ የተፈጠርንበት ዓላማ አለው። እኛ ሰው ልጆች ለተፈጠርንለት ዓላማ መኖር ደግሞ ግድ ነው ማለት ነው። ስለዚህ ለዛ ለምንኖረው ህይወት ምን ያስፈልጋል? ምግብ ያስፈልገዋል፣ ውሃ ያስፈልገዋል፣ ወተት ያስፈልገዋል፣ material mineral ያስፈልገዋል። አሁን ይሄ ልብስ ቢቀደድ በዚህ ልብስ አልሄድም፣ ሌላ ልብስ ነው የሚገዛው። ይሄ ልብስ ቢያልቅ በዚህ ልብስ አልሄድም፣ ሌላ ልብስ ነው የሚገዛው። ምክንያቱም ሰው ምን ይለኛል ወይም ሰውነቴን አልሸፈነውም ብዬ። እንደዛው ህይወታችን የሚፈልገው ነገር አለ። ህይወት የሚፈልገውን ነገር አስበህ ታውቃለህ? በእውነት አስበህ ታውቃለህ? አስበሽ ታውቂያለሽ? ህይወትሽ የሚፈልገው ምን እንደሆነ፣ ህይወታችሁ የሚፈልገው ምን እንደሆነ፣ ለህይወታችሁ የሚያስፈልግ ነገር እንዳለ አስባችሁ ታውቃላችሁ? ዛሬ ለህይወት የሚያስፈልገው የእግዚአብሔር ቃል ነው ብለህ በልተህ ታውቃለህ ቃሉን? ዛሬ ለህይወት የሚያስፈልገው ጸሎት ነው ብለህ ጸልየህ ታውቃለህ? ዛሬ ለህይወት የሚያስፈልገው ይህን መልካም ነገር መስራት ነው ብለህ ሰርተህ ታውቃለህ? የምትሰራ ከሆነ እሰየው፣ ቀጥል፣ ቀጥልበት። ማትሰራ ከሆነ ግን አስብበት። ስለዚህ ኑ ወደ ውሃው፣ ኑ ወደ ምንጩ፣ ኑ ወደ ኢየሱስ ክርስቶስ። ገንዘብ እንጀራ ላይደላ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዘናላችሁ? ገንዘብ እንጀራ አይደለም። ስለዚህ ይሄ ማለት ለሚጠፋው ነገር፣ ለሚባክነው ነገር፣ ከአንተ ጋር ለማይሄደው ነገር ህይወትን እያባከንክ ከሰው ጋር ትመዘናለህ። ወንድምህን ስትጠላ ትመዘናለህ። እህትሽን ስትጠይ ትመዘኛለሽ። ስለዚህ በዛ ነገር ውስጥ ለምን እንመዘናለን? ግን ህይወታችንን በዚህ በነፃ በእግዚአብሔር ሐሳብ ለምን ህይወታችንን አንገነባውም? ጌታ ይባረክ። እና ዮሐንስ ምዕራፍ 4 ላይ ከቁጥር 13 ጀምሮ ያለውን አነባለሁ። ሙሉ ሐሳቡን ስትመለከቱት ወደ ሰማራዊቱ ሴት ኢየሱስ ክርስቶስ ቀርቦ ውሃ ጠጭኝ ነው ምላት። ውሃ ጠጭኝ፣ ውሃ ጠማኝ፣ ውሃ ፈለግኩኝ ብሎ ሄዳ ሲሄድ እሷ ደግሞ በቀትር ነው፣ ሰው በማይወጣበት ሰዓት ነው የምትሄደው ሰማራዊት። ስለዚህ በምትሄድበት ሰዓት ኢየሱስ ክርስቶስ ውሃ ጠጭ አላጠጣም። አንተ አይሁዳዊ እኔ ሰማራዊት፣ ግብ ግብ ይሁንና ኢየሱስ ክርስቶስ እንደምንም ስላት ቁጥር 13 ላይ ስናገር ኢየሱስም መልሰው ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል።
እሷ በውሃው ላይ የነበረውን ግብግብ፣ ውሃ አሰጣጥ ላይ የነበረውን ግብግብ ስታጧጥፍ ማለት ነው። ስለዚህ ይጠማል። ከዚህ ውሃ የሚጠጣ ሁሉ ይጠማል። እና እኔ ከሚሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የሚሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ጌታ ኢየሱስ ይባረክ። በኢየሱስ ዘንድ ያለው የዘላለም ውሃ እንጂ አንድ ቀን ጠጥተን ለአንድ ሰዓት ቀጥተን ለአንድ ሰዓት ጠጥተን የምንጨርሰው አይደለም። ወደ ኢየሱስ ክርስቶስ ስንቀርበውና የእሱን ውሃ ስንጠጣ ወደ እሱ ውሃ ስንቃረብ ምንድን ነው? ዘላለማዊ እርካታ ነው። Continuously የሆነ እርካታ ነው። Yes። ስለዚህ ወደ ኢየሱስ ክርስቶስ ምንጭ መጠጋት፣ ወደ ኢየሱስ ክርስቶስ ውሃ መጠጋት። ስለዚህ እኛ ከምናውቀው በአእምሯችን የምንረዳውን ነገር የምንሰራው ዛሬ ብንሰራ ነገ መልሰን የምንሰራ ነው። ዛሬ ብንጠጣ ነገ የምንጠማበት ነው። ስለዚህ ዘላለማዊ እርካታ ያለበት ውሃ የቱ ጋር ነው? የቱ ነው? ዘላለማዊ እርካታ የሚሰጠው ምንጭ የትኛው ምንጭ ነው? የትኛው ምንጭ ነው ዘላለማዊ እርካታን የሚሰጠው? ዘላለማዊ እረፍት የሚሰጠው? ዘላለማዊ ደስታ የሚሰጠው? ዘላለማዊ ሐሴት የሚሰጠው የትኛው ምንጭ ነው? አስብ። የትኛው ምንጭ ዘላለማዊ እርካታን ይሰጣል? ዓለማዊ ምንጭ፣ በኢየሱስ ክርስቶስ ሕይወት ውስጥ ያለው ምንጭ መዝን ውስጥ። ዛሬ በዚህ ሰዓት ላይ ወደ ሁለቱ ምንጮች ልንሄድ በጣም busy ነን። ወደ ኢየሱስ ክርስቶስ ምንጭ ለመቃረብ፣ ወደ ዓለሙ ምንጭ ለመቃረብ ለመሄድ በሁለቱም መንገድ ላይ እንዲህ ነን። ስለዚህ በዚህ መንገድ ላይ ሳለን በመሃል ላይ እንዳንዋጥ we must take one way፣ አንደኛው መንገድ መውሰድ አለብን፣ ወይ የኛው መንገድ ወይ የኛው መንገድ። ኢየሱስ ክርስቶስ የሚናገረውም ይሄን፣ አንዱን ምረጡ፣ ወይ የሞክ ወይም የቀዘቀዝክ ወይ በራድ አልሆንክ ይላል፣ ለብ አልክ የምትሆን። ስለዚህ ወዳጄ በሁለት ማንታ መንገድ ላይ ከመኖር ይልቅ አንዱን እንምረጥ። የዓለሙን ምንጭ ነው። በገንዘብ የምታገኘውን ምንጭ ነው። በየቀኑ የምትጠማውን ምንጭ ነው። በየቀኑ የምትራበውን ምንጭ ነው። በየቀኑ ከህይወት አንዳች እርካታ የሌለበት ምንጭ ነው ወይስ የመረጥከው በየህይወት በየቀኑ በየሰዓቱ በየደቂቃው ሐሴት፣ ደስታ፣ እረፍት፣ ተድላ እየተሰማክ የምትኖርበትን ምንጭ ነው የያዝከው? You are on which way? Choose your way. Yes, we have to choose our ways. Where we are. የት ነን? In which way? In which direction? የቱ መንገድ ላይ ነኝ? የትኛው አቅጣጫ ላይ ነኝ? ኤሪክ ስለዚህ ኢየሱስም መልሶ አላት፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። አሁን ዛሬ ከምንሯሯጠው፣ ዛሬ ከምንቦቃቀሰው፣ ዛሬ ወንድማችን ከምንጠላው፣ ዛሬ ወንድማችንን አሳንሰን እኛ ራሳችን ከፍ ልናደርግ ከምንሯሯጠው ምንጭ ከሆነ always we are like that። ሁሌም እንደዛው ነን፣ እየተሯሯጠን ነው የምናልቀው። አንድም ቀን ደስታና ተድላ ሐሴት አናገኝም። ምክንያቱም እኛ የምናስበው ወንድማችንን ዝቅ ለማድረግ ነው። እኛ የምናስበው ወንድማችንን መሬት ላይ ለማስቀመጥ ነው። እኛ የምናስበው እህታችን ከኔ ባትበልጥ ነው። Why we should do that? ለምን እንደዛ ማድረግ ያስፈልጋል? ስለዚህ ወዳጆቼ ዛሬ ያለንበት መንገድ የትኛው ምንጭ ጋር ለመሄድ ነው? ዛሬ ያለሁበት መንገድ ወደ የትኛው ምንጭ እየሄድኩ ነው? ወደ የትኛው ምንጭ እየሄድኩ ነው? ማወቅ አለብኝ። ስለዚህ ይህንን መንገድ ከተረዳው ለህይወቴ አንድ አቅጣጫ እያበጀው ነው ማለት ነው። ለመንገዴ አንድ አቅጣጫ እያበጀው ነው ማለት ነው። ለወደፊቴ አንድ አቅጣጫ እያበጀው እያስተካከልኩ ነው ማለት ነው። Make plan for your life። ለአንተ ህይወት አንድ አቅጣጫ አስይዝ፣ አንድ አቅጣጫ። ስለዚህ አለ ወዳጆቼ እኔ ከሚሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የሚሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ጌታ ኢየሱስ ይባላል። ከኢየሱስ ክርስቶስ የሚጠጣ፣ ከኢየሱስ ክርስቶስ የሚያገኝ ውሃ በዛው በሚያገኘው ሰውየው ውስጥ እንደገና ለሌሎች የሚፈልቅ ነው። ከኢየሱስ ክርስቶስ ብቻ የሚፈልቅ አይደለም እየጠጣም ነው። ከዛ የጠጣው ውሃ ደግሞ ለሌሎች የሚፈልቅለት ነው። ሌሎች የሚመገቡበት ነው። ሌሎች የሚበሉበት ነው። ሌሎች የሚረኩበት ነው። ሌሎች የሚደሰቱበት ነው። Are you leading your way by this step? ያንተን መንገድ በእንዲህ አይነት እየመራ ነው። በጣም የሚገርም ቃል ነው። ለህይወቴም በጣም ለሚገርም ነው። I don't know about you፣ ለእናንተ ለራሳችሁ ባላቅም እንደሚያውቅ ለእኔ ለህይወቴ ትልቁ መንገድ ነው። ስለዚህ የኔን ህይወት ለካ በኢየሱስ ክርስቶስ ህይወቱ ሲሆን ለሌሎች ህይወት ነኝ እኔም፣ ለሌሎች ብርሃን ነኝ እኔ፣ ለሌሎች ሰላም ነኝ እኔ፣ ለሌሎች ደስታ ነኝ እኔ። Yes፣ አንተን እያየ ብዙዎች ህይወታቸውን እያለመለሙ ወደ ኢየሱስ ክርስቶስ ይሄዳሉ። ስለዚህ እኔ የሚሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል። አዎ፣ ወደ ዓለም ብንሄድ የዓለም ምንጭ ምንድን ነው የሚያደርገን ካለን ጊዜያዊ ደስታ አለ፣ ጊዜያዊ መፈንዳት አለ፣ ጊዜያዊ መብለጥ አለ፣ ጊዜያዊ ከወንድም ማለፍ አለ፣ ጊዜያዊ high step ላይ high level ላይ መሆን አለ። ስናየው ራሳችን እንዲያድርገን ሌላውን እንደምናይበት step ላይ እንደርሳለን። ግን በዓለም ህይወት ውስጥ፣ በዓለም ምንጭ ውስጥ፣ በገንዘብ በምናገኘው በምንገዛው ምንጭ ላይ ስንሄድ ለወንድም አንራራለትም፣ ለእህት አንራራላትም፣ ለሌላው ለወዳጅ አንራራለትም፣ ለሌሎች አናዝንላቸውም። መልካም ነገር ከህይወታችን አይፈልቅም። በዛኛው way ላይ ከሆንን፣ በዚህ በኢየሱስ ክርስቶስ way ላይ፣ በኢየሱስ ክርስቶስ ምንጭ ላይ ከሆንክ ቃሉ እንደሚል ነው፣ እኔ አይደለሁም፣ ቃል እንደሚል ነው። ከአንተ ህይወት ለዘላለም የማያልቅ የሚፈልቅ ምንጭ ሁል ጊዜ ይፈልቃል፣ ይፈልቃል፣ ይፈልቃል። ለሌላው ትተርፋል፣ ሌላው ይጠጣል፣ ሌላው ይጠግባል፣ ሌላው ይረካል፣ ሌላው ይደሰታል፣ ሌላው ሐሴታል። ሃሌሉያ! በኢየሱስ ክርስቶስ ስም በእውነት እንደዛ አይነት ሰው ሁን። ኢየሱስ ክርስቶስ ምንጭ ውስጥ መኖር እጅግ ትልቅ ነገር ነው። እዚሁ 7 ላይ፣ ምዕራፍ 7 ከቁጥር ጌታ ይባረክ። ምዕራፍ 7 ከቁጥር 37 ላይ ስናገር እንዲህ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። የሚገርም ልድገም። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። This means ማለት እግዚአብሔር ብር ፈልገው በብሩ ይግዛ አላለም። ብር አለው ብቻ መጥተው ከኔ ይግዛ፣ ይህንን ውሃ ይግዛ አላለም። ወዳጆቼ፣ በዚህ ዘመን ላይ ስንመለከት አንድ ነገር ብንታመም፣ ለምሳሌ የደም ማነስ፣ የተለያዩ ነገሮች በውስጣችን ብኖር ወደ ሆስፒታሉ ስንሄድ ማለት ነው፣ ስንወሰድ መጀመሪያ ሳይነገረንም ምናልባት ሕይወታችንን ለማትረፍ አምባዋ ይጠመድብናል። ስጠመድብን ደም ከሌለ ደም ይጨመርልናል። በምን? በብር ተገዝተው፣ አለዚያ የለም። የኖርንበትን ዘመን ሁሉ እየከፈልንበት የምንኖር ቢሆን you should think this፣ ማወቅና ማሰብ ያለብን ነገር የኖርንበትን፣ የወጣንበትን፣ የገባንበትን ዘመንና ዓመት ሙሉ እየከፈልንበት የምንወጣ የምንገባ ቢሆን፣ የምንተነፍሰውን እየወጣን እየገባን የምንከፍል ቢሆን፣ እየገዛን የምንሄድ ቢሆን፣ I don't know, you must think that. ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ኢየሱስ ነው የምለው። ዛሬ የተራባ ቢኖር፣ ዛሬ የተጠማ ቢኖር፣ ዛሬ ህይወቱ የደረቀ ቢኖር፣ ዛሬ ህይወቱ በቃ በሆነ confusion ውስጥ የገባ፣ ጭንቀት ውስጥ የገባ፣ ሀሳብ ውስጥ የገባ፣ ወዴት ነው የሚረካበት መንገድ? ወዴት ነው የማልጠማውን ውሃ የምጠጣበት መንገድ? ወዴት ነው ሰላም የማገኝበት መንገድ? ወዴት ነው እረፍት የማገኝበት መንገድ ብሎ የሚያስብ ሰው ካለ let me tell you ልንገራችሁ፣ አሁን ወደ ኢየሱስ ክርስቶስ ስትመጣ ያለ ገንዘብ የምታገኘውን ውሃ ልትጠጣ፣ ልትቀዳ፣ ሊፈልቅልህ ወደዚህ ወደ ኢየሱስ ስትጠጋ፣ በሱ ስታምን፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። በኢየሱስ ክርስቶስ የሚያምን፣ በኢየሱስ ክርስቶስ የሚያምን ከሆዱ የሕይወት ውሃ ይፈልቃል። የሕይወት ወንዝ ከሆዱ ይፈልቃል። የሕይወት ወንዝ፣ የእረፍት ወንዝ፣ የደስታ ወንዝ፣ የሰላም ወንዝ ከሆድ ይፈልቃል። ለዚህ ነው ለብዙዎች ሰላም የምትሆነው፣ ብዙዎች ምንም ቢያደርጉ የምትተወው፣ ብዙዎች ቢበድሉ የምትተወው፣ ይቅር የምትለው። ክርስትና ዝም ብሎ አምነው ተጠምቆ መኖር አይደለም። ክርስትና በተግባር ላይ እያሳዩ፣ እየኖሩ፣ እያደረጉ የሚካሄድበት ሂደት ነው። የእድገት ሂደት ነው። ክርስትና more የምታሳየው ህይወትን bold የምታደርገው ኢየሱስ ክርስቶስን የምታገዝፈው አንተ የምትኖርበት ሂደት ነው። ስለዚህ ሰው የሚኖርበት ሂደት አይደለም። ዛሬ ሌላ ሰው የሚኖረውን ህይወት እያየ ራስን ገደል የምትከት ከሆነ ክርስቶስን እያሳየ አይደለም። እገሌ አልኖረም ብለህ እገሌን የምታስብ ከሆነ ክርስቶስን እያሳየ አይደለም። ራስን ነው የምታሳየው። ሌላ ሰውን እያሳየ ነው የምትሄደው። ያመንከው ክርስቶስን ነው አይደለም። ክርስቶስን ያመነ ሰው በራሱ ህይወት ላይ apply እያደረገ የኢየሱስን በማንነቱ ላይ እያሳየ እየገለጠ ወደፊት ይሄዳል። ስለዚህ ወዳጆቼ ማንም የተጠማ ቢኖር ወደ እኔ ይምጣና በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉት ስላልቻሉ ስለ መንፈስ ተናገረ እያለ ይናገራል። ስለዚህ ምን ልበላችሁ፣ ዋናው ሐሳቤን ቅድም እንዳልኳችሁ ወደ ወንዙ ኑ፣ ወደ ምንጩ ኑ። ምንጩ ማን ነው? ወንዙስ ምንድን ነው? ኢየሱስ ክርስቶስ ብቻ። ወደ ኢየሱስ ክርስቶስ ለመምጣት እኮ በዚህ ዘመን ላይ ሰው ብዙ ነገር እንዲደረግለት ይፈልጋል። ወደ ኢየሱስ ክርስቶስ እንዲቀርብ እንዶ ያመነውን ሰው እንድትንከባከበው ይፈልጋል። ወደ ኢየሱስ ክርስቶስ ለመምጣት That's not the way. It's not the way. መንገድ አይደለም። ያ ለዛ ሰው የሚደረግለት ህይወት አይደለም። አንተ የተደረገልን የምታውቀው ጌታን ካመንክ ወዲህ ነው። You should know that. ማወቅ አለብን። So እኔ የሚፈልገው በዚህ ዘመን ላይ ድኜ እንኳን፣ ቃል አውቄ እንኳን፣ አንብቤ እንኳን፣ በልቼ እንኳን እኔን የሚንከባከበኝ የሚጎበኘኝ ሰው ይምጣ እንላለን። Who's gonna come and visit us? Yeah, I'm born again. I have to know where I must go. I have to know what I'm gonna do. I have to know what is done for me. Wow. ስለዚህ ማወቅ በጣም አስፈላጊ። ወዳጆቼ፣ በዚህ ሰዓት ላይ እኔ እናንተን ወደዚህ እንድትመጡ appreciate የማረገው ሳይሆን ቃሉን ነው የምነግራችሁ። Already ወደ ኢየሱስ ክርስቶስ ምንጭ ገብታችኋል። Already ወደ ኢየሱስ ክርስቶስ ሕይወት ገብታችኋል። ኢየሱስን እንደ ግል አዳኝ አድርጋችሁ ተቀብላችኋል፣ አምናችሁታል። ስለዚህ ያመናችሁትን ኢየሱስ ክርስቶስን ወደ ሕይወታችሁ ላይ apply እንድታደርጉ ነው የምነግራችሁ። ለሌሎች እንድታደርሱ ነው፣ ለሌሎች እንድታካፍሉ ነው፣ የሌሎችን ሕይወት ደግሞ እንድታረሰርሱ ነው የምነግራችሁ። ቃል እንደምናገር ጌታን ያመነ ሰው በሕይወቱ በሆዱ የሕይወት ወንዝ ምንጭ አለው። በውስጡ በረከት አለው። በውስጡ ሰላም አለው። በውስጡ እረፍት አለው። በውስጡ ፍቅር አለው። በውስጡ ሌላውን የሚይዝበት፣ ሌላውን የሚያበረታበት፣ ሌላውን የሚያለመልምበት ኃይል አለው ነው የሚለው። ስለዚህ ለሌሎች እናንተ ብርሃን ናችሁ፣ ለሌሎች ሰላም ናችሁ፣ ለሌሎች እረፍት ናችሁ፣ ለሌሎች ምንጭ ናችሁ፣ ለሌሎች የዘላለም ሰው በብር ፈልጎ ያጣውን ነገር የምታሳዩበት መንገድ እናንተ ናችሁ እንጂ እናንተን አሁን ጌታን እመኑ ብያችሁ I can't say that። ያላመነ ካለ በዚሁ ጌታን ይወቅ። ጌታ ምን እንደሆነ፣ ጌታ ማን እንደሆነ። ጌታ የህይወት ምንጭ ነው። የህይወት ወንዝ ነው። በውስጥ ጌታን የተቀበለ፣ ጌታን ያመነ ሰው ህይወቱ እየለመለመ ነው የሚሄደው። የዘላለም የወደፊት ተስፋ፣ የዘላለም እረፍት ኢየሱስ ነው። ስለዚህ what I want to say፣ ጥቂት ደቂቃ ነው ያልኩት፣ አውቄ ነው፣ ቃሉ እንደወሰደኝ ነው የሄድኩት። ስለዚህ እንዳይሰማችሁ፣ ቃሉን በደንብ ከበላችሁ ለህይወታችሁ ይጠቅማል። ያ በዚህ ዘመን ላይ አጠር ያሉ፣ አጠር ያሉ፣ አጠር ያሉ፣ አጠር ያሉ 2 ደቂቃ ያልሞሉ ደቂቃዎችን ስለለመድን ውስጣችን ብዙ ደቂቃዎችን መቀበሉን እምቢ ብሏል። I'm sorry about that። በጣም ይቅርታ ጠይቃችኋለሁ። ስለዚህ ወደ ውሃው፣ ወደ ወንዙ፣ ወደ ምንጩ ወዳጆቼ ተጠምታችሁ ወደዛ ወደ ወንዝ እንደገና ውሃው ሲያልቅ እንደምትሄዱ፣ በቃ አንድ ቀን ባመጣችሁት ውሃ የምትቆዩ ቢሆን ህይወታችሁ አይቆይም። ልክ እንደዛው ያለ ኢየሱስ ክርስቶስ ህይወት ህይወታችሁ ላይቆይ ስለሚችል፣ ስለማይቆይ ወደዚህ ህይወት ውስጥ የገባችሁ ለሌሎች ብርሃን ሁኑ፣ ለሌሎች ወንዝ ሁኑ፣ ለሌሎች እረፍት ሁኑላቸው። እግዚአብሔር ደግሞ ሌሎችንም ወደዚህ ወደ ብርሃኑ ያምጣቸው። ስለዚህ ኢየሱስ ክርስቶስ ሰላማችን ነው። ኢየሱስ ክርስቶስ እረፍታችን። ኢየሱስን የጠጣ፣ ኢየሱስ ክርስቶስን የጠገበ ህይወቱን ለሌላው ያሳያል። ስለዚህ ቅድም ልላችሁ የፈለግኩት አማኝ የሆናችሁትን ሌላ አስተማሪ አያስፈልግም። ይሄ የእግዚአብሔር ቃል ህይወታችሁን የሚለውጥ፣ ይሄ የእግዚአብሔር ቃል ታሪካችሁን የሚለውጥ፣ በአንድ ቀን በአንድ ሰው በኩል የመጣላችሁ የምትሰሙት ቃል ታሪካችሁን የሚለውጥ ነው። ግን በዛ መለወጥ ለህይወታችን ጥቅም ነው፣ ለእግዚአብሔር ክብር ነው። ጌታ ኢየሱስ ይባርካችሁ። ተባረኩ እና እግዚአብሔር አብዝቶ ይባርካችሁ። ለሌሎችም share አድርጉላቸው፣ ይስሙ፣ ያዳምጡ። ወደዚህ ወደ ውሃው፣ ወደ ወንዙ፣ ወደ ምንጩ ይምጡ። ህይወታቸው ይርካ፣ ህይወታቸው ይብላ። በዚህ ዘመን ላይ በእውነት የደረቀ ህይወት ነው የበዛ። በዚህ ዘመን ላይ የተቅበዘበዘ ማንነት ነው የበዛ። በዚህ ዘመን ላይ ይሄኛውንም ያኛውንም ይሄኛውንም ያኛውንም የሚይዝ ህይወት ነው የበዛ። በዚህ ዘመን ላይ የረጋ፣ የለመለመ፣ በእውነት በደስታ የተሞላ፣ በተስፋ የተሞላ ህይወት የለም። አንዱ ስላመለጠ ወደ አንዱ ለመድረስ የሚነጠቅ ነው ያለው። ጌታ ሲመጣ የት እንደሚያገኘን I don't know። ዛሬ ቢሞት በየትኛው level ላይ እንደሚቀመጥ አላወኩም። አይቀርማ። ስለዚህ you have to ready። ስለዚህ ጌታ ይባርካችሁ። ተባረኩ። መልካም ጊዜ ይሁንላችሁ። በተጨማሪ መልእክቶች እስከምንገናኝ bye።